ብሩኬ ግን ምን ነክቶት ነው? በፈጣሪ ዛሬማ ጭራሽ ብሶበት ነው የመጣው። አንድ ተመልካች ምንድን ነው ያለች መሰላችሁ? በእናት በሙሽ የሆነ እባክህን አቁም አለች። ያ ማለት ቤተሰብ ምን ያክል እንደተሰበረ አስቡት። እንግዲህ ብሩኬ ከቀን በቀን ተው ብትሉትም እንኳን እያቆም አይደለም። አሁን ቤተሰብ አሁን ባየው ቪዲዮ ብቻ አይደለም እኮ እየተረበሸ ያለው፣ ከጧት እስከ ማታ በእያንዳንዱ ተመልካች ልብ ሀይሜና ብሩኬ አሉ። ሲያስቧቸው ስራ እንኳን መስራት አይችሉም። የምሬን ነው። አሁን ምን ይፈጠር? አሁን ታረቁ አልታረቁም ወይ? በጣም ብዙ ነገር እያስጨነቃቸው ነው የሚውሉት አደለ? ከዛ በላይ ጭንቀታቸው በላይ ደግሞ እንደገና ሰዓቱ ደርሶ ወይ መጡ ብለው ሲገቡ እንደዚህ ልባቸውን የሚሰብር ነገር ሲያዩ ድጋሜ በጣም ከባድ ነው እና ለቤተሰብ እያሰባችሁ ማለት ነው። ሲጀመር ቤተሰብ ያልወደደው ስራ አስፈላጊ አይደለም። ሲቀጥል ደግሞ በደንብ ተገንዝባችሁ ከሆነ እኮ እይታችሁ ያን ያክል እኮ ነው። እንዲህ ሀይሚና ማለት ከዚህ በፊት ሀይሚና ብሩኬ በፍቅር ሲመጡ ራሱ እኮ ይሄ እይታ አላቸው አይደለ? የምር ከዚህ ያነሰ እይታ የላቸውም እኮ። እንደው የተወሰነ አንድ ሁለት ቀን ነው ቻናላቸው ውርድ ያለ እንጂ እይታቸው እንደዚሁ ነው። እንዳውም ይሄ ቪዲዮ ነበር አይደለ ሰው ጓ ብሎ ማየት የነበረበት በጣም የሚያናድደው። ግን ሀይሚ የሰራችውና ይሄ በጣም ተቃራኒ ነው። የትና የት ምንም አይገናኝም ማለት ነው። ስለዚህ እባክህን ብሩኬ ነገሩን አቁመው በቃ። እንዴ ደግሞ እንደዚህ ለሚናገረው ነገር አንዳንዴ ተፈጥሮን ተመክሮ አያድነውም ይባላል እና ሰው ሁሉን ነገር አሟልቶ ሰጥቶት ግን አንድ ጉድለት አለው። እኛ ይሄ ሙሉ ሰው ሆነን አይደለም የምንፈጠረው፣ አንድ ጉድለት አለ። የምሬን ነው። ከጸባያችን ሊሆን ይችላል፣ ከሁሉ ነገራችን። እና ብሩኬ ደግሞ ይሄ ምናልባት የተፈጥሮ አነጋገሩ ቢሆንስ፣ የሚያስረዳበት መንገድ ይሄ ቢሆንስ እና በቃ እንትን አትበሉ ማለት ነው። እስኪ እስካሁን ድረስ መተናል አይደለ? ስንት ቪዲዮ ነው የመጣው? እስከ ዛሬ ድረስ መቀየር ቢችል በዛ በምትናገሩት ነገር ያስተካክለው ነበር። ግን ደግሞ በቃ እንደዚህ ነው የሚቀጥለው፣ መቀጠል የሚፈልገው ማለት ነው። ሌላው ደግሞ ይሄ አብረን አንመጣም ምናምን የሚሉት ይሄ ልክ አይደለም። ትናንት ሀይሚን ሰምታችኋታል። አንመጣም ከዚህ በኋላ በቃ ከብሩኬ ላይ አበቃ ብላ ነበር አይደለ? ይሄው እንደውም ዛሬ በደንብ ተረጋግታ መታቅፋው፣ ባለፈው እንግዲህ ማቀፍ ምናምን የሚባል ነገር የለም፣ በጣም ተናዳ ነበር። ትናንትና ዛሬ ደግሞ ያው እየተቃቀፉ ነው እና ጥሩ ነው። እኔ ግን ቆይ ፍፄ ነገራት እንዴ ለሀይሚ prank ኡን ነገራት ወይ? ግራ ገብቶኛል፣ እየተወዛገብኩ ነው እኔ ራሱ ማለት ነው። ሲቀጥል ያው ሀይሚና ብሩኬ አይለያዩም ማለት አይለያዩም ስላችሁ አይለያዩም ነው በቃ። እናንተ አሁን ልባችሁ አዝኗል፣ ልባችሁ ተሰብሯል። ከዚህ ቪዲዮ ጀርባ ደግሞ በቃ ልባችሁን የሚያሞቅ ነገር ይፈጠራል ብዬ ተስፋ አደርጋለሁ። እመኑኝ ማለት ነው። ያየናፈቃችሁት ፍቅራቸው፣ ስቀው የሚመጡት፣ ስቀው የሚያስቁን፣ በፍቅር የምንጠብቃቸው ሀይሚና ብሩኬ ይመለሳሉ። ግን አሁን ስለ prank ኡ ልንገራችሁ። ማለት prank ኡ ይሄ ከመጀመሪያ ሲሰሩት ስህተት ነበረ። ለምሳሌ እንደኔ ነው የማስረዳችሁ። ይሄ prank መሆን የነበረበት እንዴት ነው? ፍፄ መጥቶ አፈቀርኩሽ ሳይሆን ብሩኬ ባንቺ ላይ እንደዚህ እንደዚህ እየሆነ ነው፣ የእውነት በጣም ይገርማል፣ በቃ በጣም አንቺ ምንም አታውቂውም ብሎ የሆነ ነገር ለኩሷት መሄድ ነበረበት ያኔ ማለት ነው። በእርግጥ አላመነችውም እኮ ሲነግራት ምንም አላመነችውም። እንዲያውም የእናቱ ልጅ ነው ብላ ነበር የሄደችው አይደለ? ግን መደረግ የነበረበት ፍፄ በተደጋጋሚ ሀይሚን እያገኘ ስለ ብሩኬ መሙላት ነበረ። በዛ መካከል እውነት ሀይሚ እምነቷ ከተሸረሸረ ብሩኬ ቢቆጣ ያስኬደው ነበር። አሁን ሀይሚ መናደድ እያለባት፣ ሀይሚ መቆጣት እያለባት፣ በተቃራኒ ብሩኬ ነው እየተቆጣ ያለው ማለት ነው። ለምን? ከሀይሚ የሚፈልገው ነገር እሱ ትልቅ ነገር ነው። እምነትን ይፈልጋል ከሀይሚ። ግን ደግሞ ሀይሚ እንድታምነው የሚያደርጋትን ነገር አይደለም የነገራት። እንደው ሀይሚ ፍፄ በሚነግራት ነገር ነገሩን አምና ብሩኬን እንዴት እንደዚህ ታደርጋለህ ብላው ቢሆን ኑሮ እንኳን አይደለም ብሩኬ እኛ ራሱ እንፈርድ ነበር። እኔ አሁን ለሀይሚ ያለኝ ፍርድ እንደዚህ አይሆንም ነበረ። ለምን አመንሽ ምንም ሳታቂ ብሩኬ ላይ ምንም ነገር ሳታይ ብዬ እፈርድ ነበር። ግን ደግሞ በራሱ ባንደበቱ እሴት አለች ያላት አሁን ይሄ እንዴት ያሳምናታል? እንደ ዝም ብዬ ነገሩን ቁጭ ብዬ ሳንሰላስለው ግራ ግብት ብሎኝ በእርግጠኝነት ሁኜ የምነግራችሁ ብሩኬ ሀይሚ ስላላመነችው ልቡ ተሰብሯል። ማለት እኔ እንደዚህ እየወደድኳት፣ እኔ እንደዚህ እያመንኳት እሷ እንዴት አታምነኝም፣ በዚህ እንዴት ትጠረጥረኛለች ነው ነገሩ። ግን ደግሞ በራሱ በአንደበቱ ነው እኮ ነገሩን ያበላሸው፣ prank ኡን አበላሽቶታል ብሩኬ።
ስለሰማሽ ብቻ እንዴት ታምኛለሽ ብሎ ነበር ተከራክሮ ከእሷ ጋር እንደዚህ አላመነችኝም ብሎ መናደድ የነበረበት። ግን በቃ already የማታምንበትን ነገር ነገራት እኮ። ያለመታመኑ በሚያፈቅራት ሴት ያለመታመኑ ቢጎዳውም ቢያመውም ልክ ነው። አዎ ተጎድቷል። ግን ደግሞ በቃ አሁን ከሀይሚ ላይ ምን ተብሎ ፍርድ መስጠት አይቻልም። ለማንኛውም ግን ነገሩን ከዚህ ጋር ብታቆሙት የምሬን ነው። እንዲህ እኔ ግራ የገባው prank አሁን ምኑን ይዛችሁ ትፈርዳላችሁ? እስኪ እንዴ አንዴ ፍፄ በዚህ ያፈቅርሻለሁ ይላል። ከዛ ደግሞ ፍፄና ብሩኬ እየተጣሉ ያሳዩታል። ግራ ተጋባች እኮ ሀይሚ ራሱ። ወይኔ ዛሬ ቀን የዛሬውማ ደግሞ ይለያል። ጭራሽ በዛብሃለሁ ቀረውብህ እንጂ። ቆይ እኔ አሁን ልሳቅ ወይንስ እንዴት ልበል? እኔ እኮ ግራ ገብቶኝ ነው። አንዳንዴ ከመካከል ሲጨቃጨቁ ያ የድሮ ጭቅጭቃቸው ትዝ እያለኝ ማለት ነው። ዝም ብዬ አያቸዋለሁኝ። ያ በፍቅር ሲጨቃጨቁ የምናያቸው። እና ደግሞ ቅድም የብሩኬ ነገር በጣም የገረመኝ በራሱ ጠርቷት ራሱ ነበረ። ብሩኬ ግን ማለት ነው ሀይሚን በጣም ነው እንትን እያላት እየተፈታተናት ያለው፣ የምሬን ነው። በጣም እየተገፋፋት ነው። ብቻ ግን ሀይሚዬ አይዞን አይዞን፣ መጨረሻ ላይ እንደምትደሰች ተስፋ አድርጋለሁ ማለት ነው። እኔ ምንም ልል አልችልም፣ ግን ብሩኬ ቢያቋመው። ሲቀጥል ደግሞ አትሳደቡ አትሳደቡ ብንልም ማንም የሚሰማ የለም። አሁንም ከመሳደብ ወደኋላ አላላችሁም ማለት መጨረሻ ላይ ታያላችሁ ከሀይሚ ጋር ማን እንደሚሆንና ማን እንደሚዘልቅ ማን እንደሚለያይ ታያላችሁ። የምር ተሳዳቢ ሰዎች የምር አትሳደቡ። በቃ ለምንድን ነው እንዴ? አስመሳይ ነህ፣ ርካሽ ነህ አንተ ሴት። ኧረ በፈጣሪ ስም ለምን እንዴ? ለምን ቆይ ትጠቀማላችሁ? ግን እንደዚህ ብላችሁ ትናገሩ እንዴታችሁ እየወጣላችሁ ነው እንዴ? በመሀል በመሀል እኮ እየተናገረ ነው ብሩኬ። እኔ እኮ እንደዚህ የምትይኝ እኔ ምንም ነገር አላጠፋውም እያለ ነው። እንደገና ደግሞ ድንክር ያደርገውና አዎ አድርጌዋለሁ ይላል። አያችሁ ብሩኬ ራሱ እኮ ተወዛግቧል ዛሬ። ልክ አይደለም አነጋገሩ እና ብዙ በጣም ልክ ያልሆኑ ነገር እያያችሁ ራሱ በቃ እኔ እንጃ የምትቀጠቅጡት ነገር ግራ ይገባኛል። እውነት ባትሳደቡ እንደው ዝም ብለን ብንከታተል፣ እስኪ እንከታተል፣ እስኪ ትዕግስት ይኖረን ውዶችዬ። እስካሁን ድረስ መተን አይደለ? ቢያንስ እንደው አንድ ሁለት ቪዲዮ ነው ከዚህ በኋላ እንደዚህ ቢጨቃጨቁ በእርግጠኝነት ነገ በሰላም ቢመጡ ብለን ሁላችንም እንመኛለን። ካልሆነ ደግሞ በቃ ማለት ለምን አሁን ለምሳሌ ብሩኬን አስመሳይ ብዬ ብሰድበው ሀይሚ ትከፋለች። ለምን ነገ ከእሷ ጋር የሚሆን ልጅ እኮ ነው እንዴ! እናንተ እኮ እየሰደባችሁ ያላችሁት አሁን ነገ ሀይሚን በፍቅር የሚያቀብጣት እንደዛ እንደ ድሮ የኔ እናት እያለ የሚያቆላብሳትን ልጅ እኮ ነው እየሰደባችሁት ያላችሁት። ነገ ደግሞ በፍቅር ሲመጣ ብቻ እንጃ ያናድዳል።